እምብርት ውስጥ የተሰራ ዋሻ ቤተክርስቲያን ምን አይነት ቅርጽ አለው የሚል ማወቅ አለባችሁ። እሺ። ስለዚህ እንደው አይቶ ብቻ ጎብኝቶ መሄድ አይ ግሩም ነው ፍልፍሉ ብሎ መሄድ ዋጋ የለውም እና ቤተክርስቲያኗ እንዴት ነው የተሰራችው፣ በምን አይነት ቅርጽ ነው የተሰራችው የሚለውንም ማወቅ። ስለዚህ እንጀምራለን። ስንጀምር በዛ በኩል የምትታየው በዛ በኩል እየገቡበት ያለው በር እኛ ስራ የጀመርንበት በር ነው። እሱ በር ሊቃውንቱ የኔታ ያሉበት የቆሙበት አካባቢ እዛ አካባቢ ነው የጀመርነው፣ በዛኛው በር በኩል ማለት ነው። ይህንን ፍልፍል ዋሻ ቤተክርስቲያን ስንጀምረው እኛ ስንጀምረው ለቤተልሔም ብለን የጀመርነው። ለምን አልኳችሁ? አሁን ያለው ቤተክርስቲያን ቤተልሔም በስተሰሜን በኩል ነው ያለው። በዛ በኩል እንደ ቤተክርስቲያን እንደ ስርዓተ ቤተክርስቲያን ደግሞ ቤተልሔም በየት በኩል ነው መሆን ያለበት? በስተየት በኩል ነው መሆን ያለበት? እኛ የጀመርነው ቤተልሔም በምስራቅ በኩል እንስራ ብለን ነው። ለቤተልሔም አራት በአራት ልንሰራ ጀመርን። ማን? አባታችን አባ ጸጋ ሥላሴ ሳሴ አሉ ቆሞስ፣ እሳቸውን መሪ አድርገን እኛ ካህናቱ ጀመርን ቁፋሮ ማለት ነው። ለምን ብለን? ለቤተልሔም ብለን። የኛ ሀሳብ ይሄ ነው። ምንድን ነው ያሰብነው? ትንሽ ነው ያሰብነው። ትንሽ ነው ያሰብነው። ትንሽ ያስበን ግን እግዚአብሔር አምላክ ብዙ አደረገልን ማለት ነው። ሀሳባችን በጎ ስለነበረ በጎ ሀሳብ ስታስቡ ሁልጊዜ ይጨመርላችሁ ላለው ይጨመርለታል እንዳለው የዛሬው ወንጌል ማለት ነው። ስለዚህ ትንሽ ነገር አስበን ብዙ ሆኖልናል። እኛ ለቤተልሔም ብለን አሰብን፣ እግዚአብሔር መንፈስ ቅዱስ ባወቀ ግን ሶስት ክፍል ያለው ቅኔ ማህሌት፣ ቅድስት፣ ሶስት መቅደስ ያለው ዋሻ ቤተክርስቲያን ይህን የመሰለ በእግዚአብሔር መንፈስ ቅዱስ መሪነት ያለምንም ኢንጂነር ማለት ነው። ያለምንም ኢንጂነር እግዚአብሔር መንፈስ ቅዱስ መሪነት ይህን የመሰለ ቤተክርስቲያን ተሰርቷል። ቤተክርስቲያኗ ቅርጿ ምን ይመስላል ካላችሁኝ ደብተራ ኦሪት ማለትም ክብ ቤተክርስቲያን። ደብተራ ኦሪት ማለት እቺ ቤተክርስቲያን እቺ ማዶ ላይ ያለችው ተራራው ላይ ያለችው ቤተክርስቲያን ደብተራ ኦሪት ትባላለች። እሺ፣ ክብ ቤተክርስቲያን ማለት ነው። ደብተራ ኦሪት ማለት ያው እንግዲህ በኦሪት ጊዜ ነቢየ እግዚአብሔር ሙሴ ሊቀ ነቢያት ሙሴ ይጠቀምባት የነበረች ሕገ እግዚአብሔር የተቀበለበትን ጽላቱን ያስቀምጥባት የነበረች ድንኳን ማለት ነው። ያቺ ድንኳን ሶስት ክፍል እንዳላት ክብ እንደነበረች መጽሐፍ ያስቀምጥልናል። በዛች ቅርጽ የተሰራ ቤተክርስቲያን ነው። አሁን ይሄ የመጀመሪያው ክፍል የምናገኘው ቅኔ ማህሌት ነው። ከዛ angle ጀምሮ እስከዚህ ጨለማው እስከሚታየው ድረስ ያለው የቤተ ክርስቲያን ሊቃውንት ብቻ የሚያገለግሉበት ቅኔ ማህሌት የሚደረግበት ቦታ ነው። ሴቶች እናቶችም ወደዚህ ዘወር ማለት የለም፣ ምዕመናን ወንዶችም ወደዚህ ዘወር ማለት የለም። ይሄ የሊቃውንቱና የሊቃውንቱ መጸለያ ማመስገኛ ቦታ ነው። የሴቶች እናቶች እህቶች በዛ በኩል አለ። የቤተ ክርስቲያኗ ደቡባዊ ክፍል ማለት ነው። ይሄ ምዕራቡ ክፍል ነው። ደቡባዊ ክፍል አለ። ደቡባዊ ክፍል ያው የደብተራ ኦሪቷ ቤተክርስቲያን አሰራር ደቡባዊ ክፍል የሴቶች ነው። ሰሜናዊ ክፍል ደግሞ የወንዶች የምዕመናን ነው። በዛ በኩል እናገኘዋለን። ይሄ አንድ ዙር እንዞራለን ማለት ነው። ክብ አይደል ያልኳችሁ? ቅኔ ማህሌቱ አንድ ዙር አለው። እንዞራለን። እዚህ ጋር ተራራ ላይ ስለሆነ በዛኛው ዙር እናገኘዋለን፣ እንሄዳለን። እሺ፣ ተራራ ስለሆነ ስለማትወጡት ብዬ ነው። በዛን ዞርና እንዲህ እንገባለን ወደዚህኛው ወደ ቅኔ ማህሌቱና በዚህ መልኩ እየተሰራ ያለ ይሄ ቅኔ ማህሌት ነው። እዚህ ስናልፍ የወንዶች እናገኛለን። ይሄ በር የምታዩት በር የምዕራቡ በር ነው። ያዙኝ እሺ። ይሄ የምዕራቡ በር ነው። በሮቹ ይህን መስቀል ነው የሚሰሩት ሲያልቅ ሲገጠሙ። እሺ አስታውሱ። አሁን የቆማችሁበት በር የገባችሁበት በር የመስቀሉ እግሩ ነው ይሄኛው ማለት ነው። የመስቀሉ ይሄ ክፍል ነው። ይሄ የገባችሁበት በር ማለት ነው። ከዚህ እስከዚህ ድረስ የዚህ የቅኔ ማህሌቱ በስተምስራቅ በኩል ያለው የመስቀሉ ራስ ነው። ከዚህ እስከዚህ ድረስ አምስት በሮች አሉ። ይሰማችኋል? ከዚህ እስከዚህ አምስት በሮች አሉ። ይህን በዚህ እንደዚህ ዙረን ስንሄድ ደግሞ በግራ ክንፍ ይሄ ማለት የሴቶች ወደ ቅድስት መግቢያ በር አለ።
ከዚህ እስከዚህ ድረስ እስከ ሰሜኑ እስከ ወንዶቹ በር ድረስ ደግሞ አምስት በር አለ። ስንት በር ሆነ? ያችኛዋ በር ስትደመር በዚህ እናቶች መግቢያ በር አለ። ስንት ሆነ? ገና ያልወጣ ማለት ነው። የሚወጣ 12 በር ያለው በ12ቱ ቅዱሳን ሐዋርያት አምሳል 24 መስኮት ገና ይፈለፈላል፣ እየተፈለፈለም ነው። 72 አርድእት ተጀምሯል። በስተ ምስራቅ በኩል ታዩታላችሁ። እዚህ መውጣት ስለማትችሉ ገና እየተቆፈረ ስለሆነ እዚህ ትገቡና በቅድስቱ ታልፋላችሁ። በር አለ፣ ወደ በሩ በዛኛው እንገባለን ማለት ነው። ስለዚህ መጨረሻ ላይ ጥያቄ ያላችሁ መጨረሻ ላይ ስለምንነጋገር ችግር የለውም። ይሄ የሊቃውንት መገልገያ ማገልገያ ቅኔ ማህሌት ቦታ ነው። ከዛኛው angle በዛኛው angle ድረስ በዚህ ገብተን በዛኛው እንገናኝ። ይሄ ስለማያስወጣችሁ ብዬ ነው። እሺ፣